ቶጎ ሎሜ ላይ በሚካሄደው ስድስተኛው የአፍሪካ ሀገር አቋራጭ ሻምፒዮና የሚሳተፈው የኢትዮጵያ አትሌቲክስ ቡድን ዱከም ከተማ በማረፍ ዝግጅቱን እያከናወነ ይገኛል። ከ37ኛው የጃን ሜዳ ኢንተርናሽናል የሀገር አቋራጭ ሻምፒዮና የተመረጡ 34 አትሌቶችን በመያዝ የካቲት 12 ዝግጅት የጀመረው ቡድኑ በሻምፒዮናው በአምስት የውድድር ምድቦች ይካፈላል። አትሌቶቹ ግን ለዝግጅት የተመረጠው ቦታ ለልምምድ ምቹ እንዳልሆነ ይናገራሉ።
አሪፍ ነው። በቃ እነሱ ትንሽ የጎዱን ቦታ ላይ ብቻ ነው። ቦታ መስሪያ ቦታ አልመረጡልንም። ሌላ ችግር የለም።
ቦታው ለ training አይመችም። ማለት በቃ ለ cross training የሚሆን ቦታው የለውም። ቦታ በቃ እግር ይገለብጣል ቦታው ያለንበት ማለት ነው። እና አብዛኛው ዳገት የለውም። በቃ አመች አይደለም ለ cross training ማለት ነው።
ወጣ ገባ ቦታ የለም። Level ላይ ነው የምንሰራው። አንደኛ ደግሞ መስሪያ ቦታው ያለንበት ትንሽ አይመችም፣ ሜዳ ነው። እንደገና ደግሞ የጤፍ ማሳ ነው፣ አይመችም ብዙም ነገር። Cross ለማሸነፍ ደግሞ ወጣ ገባ ቦታ ያስፈልጋል። ስለዚህ ትንሽ መስሪያ ቦታ ችግር አለ።
የቡድኑ ዋና አሰልጣኝ ሀብታሙ ግርማ የሎሜ አየር ሁኔታን ከግምት ውስጥ በማስገባት ዱከም መመረጧንና ከዚህ ቀደም የነበሩ ክፍተቶችን ለመቅረፍ እንደሚረዳም ገልጿል።
ቶጎ ላይ ያለው የአየር ጸባይ ሞቃትና በጣም እርጥበቱ ከፍተኛ ስለሆነ ያንን መሰረት በማድረግ አትሌቶቹ ሞቃት ቦታ ሄደው እንዲዘጋጁ ዱከም ነው የተያዘላቸው ሆቴሉ። የአፍሪካ ውድድሮች ሙቀት ላይ ነው እኛ የምንወዳደረው። ሙቀት ላይ ስንወዳደር ግን ዝግጅታችን ከዛ ጋር ብዙ ጊዜ match አያደርግም። እንደ መፍትሄ አድርጎ ሙቀት ላይ እንዲዘጋጁ ማድረጉ አንድ ተሞክሮ ነው።
አትሌቶቹ ያለፉትን 14 ቀናት ልምምድ ላይ የቆዩ ሲሆን አሰልጣኙ ከዝግጅት ቦታ ምርጫ ጋር ተያይዞ ፈተና የሆነባቸውን ጉዳይም አንስተዋል።
ስነ ልቦና ችግር ነው ያጋጠመን። ያ ማለት ምንድን ነው? ከቀዝቃዛ ቦታ ወደ ሞቃት ሄደው ሰርተው ውስጣቸው የሚያስበው ምንድን ነው? መውረድን ነው የሚያስቡ። እኛ ከመጀመሪያው እንወርዳለን የሚለውን ነገር ነው የሚያስቡት። ያ በ scientific እንትኑ ስናየው ግን advantage ኡ ነው የሚበዛው።
የመለማመጃ ስፍራ አመቺ ለማድረግ የኢትዮጵያ አትሌቲክስ ፌዴሬሽን እየሰራ እንደሚገኝም አሰልጣኙ ተናግረዋል።
ከአዲስ አበባ ለመጀመሪያ ጊዜ ነው የወጡት ልጆቹና አንዳንድ ነገሮች ክፍተቶች ይታያሉ። ለምን እዛ አካባቢ ያረፍንበት አካባቢ ላይ ስፖርተኛን ይዞ የማያውቁ ስለሆኑ ትንሽ ያው challenge ገጥሞናል። ያው በፌዴሬሽኑ ክትትልና በባለሙያዎች እንትን ያው ነገሮች እየተስተካከሉ ነው ያሉት።
የስፖርት ቴራፒ ባለሙያው ያሬድ ሙሉጌታ ጉዳት ላይ የነበሩ አትሌቶች ማገገማቸውንና አትሌቶች በጥሩ የጤንነት ሁኔታ ላይ እንደሚገኙም ገልጿል።
ሁለት injured የሆኑ ልጆች አሉ። አጋጣሚ ወድቀው የተጎዱ ልጆች አሉ። ግን ቢሆንም አሁን አገግመው training ጀምረዋል። ዛሬ አንዱ ልጅ training ጀምረዋል። ጥሩ ነው ያለው። አማተር አትሌት እንደመሆናቸው ስናያቸው የሚገርም ነው። በጣም fit ናቸው፣ ከሚገባው በላይ ጥሩ ናቸው ያሉት። በእርግጠኝነት ደግሞ ሄደው እንደ እግዚአብሔር ፈቃድ ውጤት ያመጣሉ የሚል ግምት ነው ያለኝ።